የአረንጓዴ አሻራ ትልማችንን እናሳካለን በሚል መሪ ቃል በደቡብ ክልል በአንድ ጀንበር 100 ሚሊዮን ችግኞችን የመትከል ክልል አቀፍ መርሃ ግብር አካል የሆነው የአረንጓዴ አሻራ ስራ በስልጤ ዞን ምስራቅ ስልጤ ወረዳ ተከናውኗል። በመርሃ ግብሩ ላይ የተገኙት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው እንደ አትሌቶቻችን ሁሉ በግብርና ልማቱም በህብረት መቆም ከቻል ለውጥ ማምጣት እንችላለን ብለዋል።
እንደ አትሌቲክሱ ሁሉ በግብርና ልማቱ በህብረት መቆም ከቻል፣ የግብርና ባለሙያዎች እኔ አላማዬ፣ እኔ የተነሳሁበት የተፈጠርኩበት የሰው ህይወት መቀየር ነው፣ የአርሶ አደር ህይወት መቀየር ነው ብሎ አምነው ከሰሩ፣ ከተባበሩ፣ ከተደማመጡ፣ ባለሙያዎች፣ አመራሮች ደግሞ ህብረተሰቡን መቀየር የኔ ስራ ነው፣ ቀዳሚ ስራ ነው ብለው ገባ ብለው መስራት ከጀመሩ ለውጥ ይመጣል። ዛሬ በመላው ክልላችን 100 ሚሊዮን ችግኞችን እንተክላለን ብለን ግብ አስቀምጠን እየሰራን ነው። ከአምናው በ50% ወይም በእጥፍ አሳድገነዋል።
ችግኝ መትከል ህይወት መቀየር ነው ያሉት ርዕሰ መስተዳድሩ ህዝብና ሀገሩን የሚወድ ሁሉ የአረንጓዴ አሻራ መርሃ ግብር ማኖር ይገባዋልም ነው ያሉት።
ህዝቡን የሚወድ፣ ሀገሩን የሚወድ፣ ለኢትዮጵያ የተሻለ ሀሳብ ያለው አንድ ችግኝ በመለገስ አስተዋጽኦ ማድረግ ይችላል። ስለዚህ ችግኝ መትከል ህይወት መቀየር ነው። ችግኝ መትከል አስተሳሰብ መቀየር ነው። ችግኝ መትከል ከድህነት መውጣት ነው። የመልካም አስተሳሰብ እንዲሰርጽ መስራት ነው። መተባበር ማሳያ ነው።
በተለያዩ የሀገሪቱ ክልሎች በአንድ ጀንበር በርካታ ቁጥር ያላቸው ችግኞች መተከላቸውን የገለጹት የግብርና ሚኒስትሩ ኡመር ሁሴን በደቡብ ክልል በአንድ ጀንበር የሚተከለው የ100 ሚሊዮን ችግኝ ተከላ በዘንድሮው የአረንጓዴ አሻራ መርሃ ግብር እንደ ሀገር የተያዘውን የ6 ቢሊዮን ችግኝ ተከላ እቅድ ወደ 90% የሚያሳድግ መሆኑን ገልጸዋል።
አማራ ክልል 200 ሚሊዮን አቅዶ ከዛ በላይ ያሳካበት፣ ኦሮሚያም እንዲሁ 400 ሚሊዮን አቅዶ ከዛ በላይ ያሳካበት፣ ዛሬ ደግሞ 100 ሚሊዮኑን ካሳካን የአጠቃላይ እንደ ሀገር የያዝነው የ6 ቢሊዮን ችግኝ ተከላ አሁን ካለበት 88% ወደ 90% የሚያድግበት ቀን ነው። ኢትዮጵያውያን ረዥም ጊዜ ስንዴ ተሰፍሮልናል። ነገር ግን የሆነ ቦታ ላይ ይበቃናል ማለት አለብን። ይበቃናል ብቻ ሳይሆን አፈር ውሃችንን ጉልበታችንን ተጠቅመን እውቀታችንን ተጠቅመን ኢትዮጵያ ለሌላ ትበቃለች እንጂ የሰው እጅ አትጠብቅም የምንልበት ጊዜ ላይ ደርሰናል።
በምክትል ርዕሰ መስተዳደር ማዕረግ የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩር በክልል ደረጃ በአንድ ጀንበር 100 ሚሊዮን ችግኝ የመትከል መርሃ ግብር እየተከናወነ መሆኑን ገልጸው አብረን ከቆምን ማሸነፍ እንደምንችል ጀግኖች አትሌቶቻችን ማሳያ ናቸው ብለዋል።
በክልላችን አሻራችን ለትውልዳችን በሚል በአንድ ጀንበር 100 ሚሊዮን ችግኝ በጋራ በይፋ ለማብሰር መቻላችን ለዚህ ስራ ስኬታማነት ሁሉም የጋራ ጥረት እንዲያደርግ ታላቅ ጥሪ አቀርባለሁ። አብረን ከቆምን ማሸነፍ እንደምንችል ጀግኖች አትሌቶቻችን ባለፈው ሳምንት በዓለም ላይ ያሳዩት ታላቅ ገድል ለዚህ ጥሩ ማሳያ ነው።
በስልጤ ዞን በአንድ ጀንበር 11.7 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ እንዳለ የገለጹት ደግሞ የዞኑ ዋና አስተዳዳሪ አቶ አሊ ከድር ናቸው።
በሀገርና በክልል ደረጃ ከተያዘው እቅድ በተናበበ መልኩ በዞናችን በሚገኙ ሁሉም መዋቅሮች በአንድ ጀንበር 11.7 ሚሊዮን የደን፣ የፍራፍሬ፣ የውበትና የመኖ ዘር ችግኞች ይተከላሉ።
በምስራቅ ስልጤ ወረዳ የአረንጓዴ አሻራ መርሃ ግብር የችግኝ ተከላ ላይ የተሳተፉት የአካባቢው ነዋሪዎችም ችግኞችን ከመትከል ባለፈ መንከባከብ እንደሚያስፈልግም ተናግረዋል።
የመንከባከቡን ሂደት ዋናው ተተክሎ ፍሬ እስከ ማፍራት ድረስ እንክብካቤ ያስፈልገዋል። እንክብካቤውን ደግሞ ቀንም ማታም እዚህ ነው የምንገኘው ምንውለው አርሶ አደሮችም ባለሙያዎችም ሁሉ።
መትከል ብቻ ዋጋ የለውም። ተክሎ መንከባከብም ጭምር ለፍሬ ማብቃትም ጭምር ያስፈልጋል።